ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የዳግም ትንሣኤ በዓል አደረሳችሁ። በዓሉን በያላችሁበት ከእናንተው ጋር ለማሳለፍ በእምነታቸው ጽኑን፣ ሀገራቸው ኢትዮጵያን ወዳዱን፣ ባህልና ወግ አክባሪውንና ተግባሪውን ያንኮበሩን ሰው ኢንጂነር ተረፈ ራስ ወርቅን በእንግድነት ይዘንላችሁ ቀርበናል። ቆይታችሁ ያማረ እንደሚሆን ተስፋ አደርጋለሁ። እንደተለመደው ቆይታችሁን ከአብርሃም እንግዳ ጋር ስታደርጉ ብዙ ታተርፋላችሁ። አብረን እንቆይ። ተመልካቾቻችን፣ የምንገኘው እዚሁ ኢንጂነር ተረፈ የራስ ወርቅ መኖሪያ ቤት ውስጥ ብዙ ስራዎችን የሚከውኑበት፣ ብዙ መጽሐፍትን መዛግብትን የሚያነቡበት ቢሮአቸው ውስጥ ነው ዛሬ የዳግም ትንሣኤ በዓልን በጋራ የምናከብረው። አሁንም ቆይታችሁን ከኛ ጋር አድርጉ። መልካም በዓል። ኢንጂነር፣ እንኳን ለዳግም ትንሣኤ በሰላም አደረሰዎት።
እንኳን አብሮ አደረሰን።
ይህንን ቃለ መጠይቅ ለማድረግ ፈቃዱን ስለሰጡን በእግዚአብሔር ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ ይህን እድል በማግኘቴ።
እንግዲህ እስቲ ተመልካቾቻችን እንኳን ለዳግም ትንሣኤ አደረሳችሁ ብለው ወጋችንን እንቀጥል እስቲ።
ዋናው መቼም በክርስቲያን እምነት በትንሣኤ ትልቅ ትርጉም አለው። ጌታችን ኢየሱስ ክርስቶስ የተነሳበት ቀን ሰው የዳነበት ቀን እንደመሆኑ መጠን ይህን ትልቅ በዓል እንደገና ደግሞ ዳግማዊ ትንሣኤ መደረጉ ተገቢ ነው። በአንድ ቀን አያልፍም ለማለት ነው። እንግዲህ ሁላችንንም ልዑል እግዚአብሔር ፈቃዱ ሆኖ እዚህ ስላደረሰን ክብር ምስጋና ይግባው። ለተመልካቾችም መልካም ዓመት በዓል ይሁንላችሁ። እግዚአብሔር ይጠብቃችሁ።
አሜን። እንደው መቼም የኋላው ከሌለ የፊቱ አይኖርምና ወደኋላ መለስ አድርጌዎት ቀለም በጥብጠው ብዕር ቀርጸው በብራና በርካታ መጽሐፍትን ስለጻፉት አባቶ መምህር የራስ ወርቅ ትንሽ ነገር ይበሉን እስቲ።
አባቴ መምህር ራስ ወርቅ ወልደ መስቀል ይባላሉ። እንደ አጋጣሚ ሆኖ እሳቸው የተወለዱበትና አዲስ አበባ የተቆረቆረችበት ዘመን አንድ አንድ ነው። በሙያቸው በቤተ ክህነት ትምህርት ላይ ነው የኖሩት። በልዩ ልዩ ቦታ ሄደው ያኔ ሕጉ ልማዱ እንደነበረው በየገዳማቱ ሄደው የኢትዮጵያን የተዋሕዶ ኦርቶዶክስ ሃይማኖት መጻሕፍትን፣ ቅኔውን፣ ዜማውን በየቦታው ተብሎ ተምረው ቅስና ተቀብለው የኔን እናት ወይዘሮ አስካለ ማርያም እንጦጦ ማርያም አግብተው ጅሩ ትውልዳቸው ጅሩ ሽማ ገብርኤል የሚባል ቦታ ላይ ነው እና በዛው ሙያቸው ሕይወታቸውን አብዛኛውን ያሳለፉት በሱ ነው። ትልቁ አስተዋጽኦአቸው ራስ ተፈሪ መኮንን ተፈሪ መኮንን ትምህርት ቤት የሚባል አቋቁመው ነበር በ1917 ዓመተ ምህረት። ይህ ትምህርት ቤት ሲቋቋም ሹማምንቱ ልጆቻቸውን እዛ አንልክም አሉ። ፍራቻው የዛ ትምህርት ቤት አስተማሪዎች ፈረንጆች ስለሆኑ ልጆቻችን ኮተሊክ ይሆናሉ በሚል ልጆች አንልክም ይላሉ። በዚህን ጊዜ ራስ ተፈሪ እስቲ አንድ ታዋቂ የሆነ ካህን ፈልጉልኝና እሱን መጥቶ እዚህ ቢቀመጥ እምነት ይኖራቸዋል በሚል ብዙ ካህናት ሲጠየቁ ፈርተው እምቢ ሲሉ መምህር ራስ ወርቅ ግን በዛን ጊዜ ወጣት ናቸው፣ እንጦጦ ማርያም ነበሩ። ራስ ተፈሪ ጋበዟቸውና ናና እዚህ እያስተማርክ ማዕድ እየባረክ ብታገለግል ብሎ አነጋግሯቸው። በዛን ጊዜ አባቴም ደፋር ናቸው ለማለት ይቻላል። በዛ አስተሳሰብ እሺ ብለው መጥተው የተፈሪ መኮንን ትምህርት ቤት የመጀመሪያው መምህር እሳቸው ነበሩ። ከመምህርነታቸውም በተጨማሪ ቡራኬ ገበታ በሚቀርብ ጊዜ ቡራኬ ስለሚሰጥ ብዙዎቹ ሰዎች እምነት አደረባቸው። ልጆቻቸውን መላክ ጀመሩ። ይህ ነው እንግዲህ የመጀመሪያው አስተዋጽኦአቸው። ወደ ኋላ እንግዲህ በዚህ ምክንያት ቀዳማዊ ኃይለ ሥላሴን ከነገሱ ወዲያም ብዙ ቅርበት ነበራቸው። አንደኛው ትልቁ አስተዋጽኦ በቤተ ክህነት በኩል ትንሣኤ ዘጉባኤ ማተሚያ ቤትን ያቋቋሙት እሳቸው ናቸው። አካሄዱ እንዴት ነው? ትንሣኤ ዘጉባኤ ማተሚያ ቤት ልዑል አልጋ ወራሽ አስፋወሰን ኃይለ ሥላሴ በዛን ጊዜ የማተሚያ ቤት ዕቃ ለግል ስራ አምጥተው ነበር። ድሮ አልጋ ወራሽን የኔ አባት አስተምረው ስለሆነ ስለሚተዋወቁ ልዑል አልጋ ወራሽን ጠየቋቸው። ይህን እንትን ለቤተ ክርስቲያን ቢሰጡ ከግል ስራ ይልቅ ትልቅ አስተዋጽኦ ይሆናል አሏቸው። ልዑል አልጋ ወራሽ አስፋወሰን ያን የመጀመሪያውን ማተሚያ ቤት ዕቃ ሰጡ እና እሱም አሁን ትልቅ የሆነው የትንሣኤ ዘጉባኤ ማተሚያ ቤት መነሻ ነው። የመጀመሪያው አስተዳዳሪ የኔ አባት መምህር ራስ ወርቅ ነበሩ። ከእሱ ጋር ተያይዞ ደግሞ ፈለገ ሕይወት ትምህርት ቤት የሚባል አቋቁመው ነበረ። የፈለገ ሕይወት ትምህርት ቤት እንዴት ነበር አሰራሩ? በየደብሩ በሀገር ውስጥ በሙሉ ዝቅተኛ ደረጃም ቢኖረው አንድ ግን ከፍተኛ ትምህርት ቤት እዚህ አዲስ አበባ እንዲሆን ተደርጎ እዚህ ግንፍሌ አጠገብ ነበር የመጀመሪያው እንትን። እሱ አሁን አድጎ አሁን ቅዱስ ጳውሎስ ኮሌጅ የሆነው እሱ ነው።
እንደው ከመምህር ራስ ወርቅ የማንነት ታሪክ ውስጥ ሳንወጣ እንደው ያ በ5 ዓመቱ የጣሊያን ወረራ ጊዜ የነበራቸው ተሳትፎስ እንደው ባጭሩ፣ እንግዲህ ሰሞኑን የድል ቀን የአርበኞች ቀን አክብረናል። እንደው አንስተው ነው እንለፍ።
ፋሽስት ጦር ኢትዮጵያን የወረረው በ1928 ዓመተ ምህረት ነው። ከዛ ከጥቂት ወራት በፊት ግርግር በመነሳቱ አባቴና እናቴ ወደ አንኮበር ቀደም ብለው ይሄዳሉ። አንኮበር እንግዲህ የአቡነ ተክለ ሃይማኖት ገዳም ከኛ ከንጉሥ ኃይለ ሥላሴ ጀምሮ የእኛ የቤተሰብ እልቅና ያለበት ነው። አባቴም በጊዜው አለቃ ነበሩ። እዛ ሄደው እኔ እወለዳለሁ። ሙሶሊኒም የኔን መወለድ ሰምቷል መሰለኝ። በመጋቢት ወር ውስጥ 28 ዓመተ ምህረት ነው የተወለድኩ። ወደ ሚያዝያ ግንቦት ላይ ርችት እንዲተኮስ ፈለገ። መጥቶ የአንኮበርን አካባቢ አቃጠለው። እኛንም ቤት በሙሉ ነደደ። በቦምብ ቤቶች ሁሉ ሲቃጠሉ እናቴ እኔን በጉያቸው ደብቀው ይዘው ይወጣሉ። መንደሩ በሙሉ ይቃጠላል። በማግስቱ ማን ተረፈ ማን ቆመ ሲባል ሰው ሁሉ ሲመጣ እኔና እናቴ ሳንገኝ እንቀራለን። በዚህን ጊዜ አባቴም ያብዳሉ፣ ህዝቡም አለቀ ይላሉ። ረፈድ ሲል ረጋጋ ሲል ጭሱ ሲበርድ እናቴ ሹልክ ብለው ይዘው ይዘውኝ ይመጣሉ። አባቴ ሲያዩኝ፣ በሕይወት መሆኔን ሲያዩ ልጄ ተረፈልኝ ብለው ተረፈ የተባልኩበትም በዚህ ምክንያት ነው።
ታሪካዊ ስም ነው።
እንግዲህ ከዛ በፊት ሌላ ስም ኖሮኝ እንደሆነ የነገረኝም የለም። እንደዛ ነው።
ጥሩ። እንግዲህ በዚህ ወቅት የተወለዱት ኢንጂነር ተረፈ የራስ ወርቅ እንደው የልጅነት ጊዜውን፣ ያስተዳደግ ግብረ ገብነቱን በነ መምህር የራስ ወርቅ ቤት ውስጥ እንዴት ባለ ስርዓት ነው ያደጉት? እሱን ደግሞ ያውጉኝ።
ከዚህ ቀደም ብሎ ግን ምናልባት የጦርነቱ ጉዳይ ስለተነሳ የዛን ጊዜ ባለውለታዎችን፣ አርበኞችን፣ በዚህም አጋጣሚው ደግሞ 80ኛው ዓመት የድል በዓል ስለሆነ መጥቀስ ያስፈልጋል። እዛው እኛ አንኮበር ባለንበት ጊዜ የእኔ ታላቅ ወንድም ሜጀር ዮሐንስ ራስ ወርቅ ይባል ነበር። እሱ የሆለታ አካደሚ ምሩቅ ነው። የእንትን የማይጨውን ጦርነት በእግረኛውን ጦር የሚመራው እሱ ነበር። እሱ ይዞ ማይጨው ይዘምታል። በዛ ላይ ብዙ ትሩፋት የሰራ ሰው፣ ከእሱ ጋር የነበሩ ጀነራል መንግስቱ ነዋይ ምናምን በኋላ የመጡት ከእነሱ ጋር የተማረ ነው። የማይጨው ጦርነት ሳይሳካ ሲቀር ግርማዊነታቸው ለዓለም መንግስታት ለመንገር ወደ አውሮፓ በሚሄዱበት ጊዜ ሹማምንቶችን ሁሉ አማክረው ነበር። የእኔ ወንድም ግን መሪ እንደመሆኑ አገር ውስጥ እንዲቆይ ተደረገ። ተደርጎ የሽምጥ ጦርነት እንዲያዘጋጁ እና በመካከሉ አንዳንድ ከኢትዮጵያም ውስጥ ያኔም ቢሆን አንዳንድ ባንዳ አለ፣ ከድተው ለጣሊያን የገቡ መኳንንት፣ አሁን ስማቸውን ማንሳት ዋጋ የለውም፣ ሙት ወቃሽ እንዳያደርገን። እሳቸውን ጣሊያኖቹ እንስማማ ይሏቸዋል። እና እሳቸው ይህንን ሳይናገሩ የጦር መሪ የነበሩትን አንደኛው ይሄን ዮሐንስንም ለየብቻችን ሆነን ብንዋጋ አቅም አይኖረንም፣ መጀመሪያ ተሰብስበን እቅድ እናውጣ ይላሉ። በዚህ ዮሐንስም ሌሎችም ያምኑና አንድ ቦታ እንገናኝ ተብለው ቀጠሮ ይወስዳሉ። እዛ ቀጠሮ ወሰዱበት ቦታ እኚህ ሹም ለጠላት ይሄን ነገር ነበር ስለነገሩ እነኚህ እቅድ ሊያወጡ የተሰበሰቡትን መሪዎች ይይዟቸዋል። ተይዘው አዲስ አበባ ይመጣሉ። እና ጣሊያኖቹ ምን ይሏቸዋል? አርፋችሁ ከተቀመጣችሁ አነካችሁም፣ ከእኛ ጋር ተባበሩ ብሎ ይመክሯቸዋል። በዚህ ግርግር፣ በዚህ ውለታ ላይ የኔን ወንድም እህት ከእህት ቤት እንዳትወጣ ብለው የቁም እስር አድርገው አዲስ አበባ ጃን ሜዳ አጠገብ ያስቀምጣል። ከዛ የካቲት 12 ግርግር ይመጣል። ልክ እነዚህ እነ ዮሐንስ በገቡ በ10 ቀን በ15 ቀን ውስጥ የነ ግርግር ሲመጣ እነ ግራዚያኒ እነዚህን ሰዎች እነሱ ሳይኖሩበት አይቀርም ብለው እሱንም የካቲት 12፣ ከ13 14 ወደዛ ግድም ከቤት መጥተው ወስደው ጫማውን አስወልቀው ግድግዳ ላይ አስደግፈው ከላዩ ላይ ዮሐንስ ራስ ወርቅ ብለው ጽፈው በጥይት መቱት። የዮሐንስ ታሪክ እንግዲህ እዛ ላይ ይቆማል። የእሱ ታናሽ ጥሩነህ ራስ ወርቅ ይባል ነበር። እሱ ልጅ ስለሆነ ጦርነት አልሄድም ነበር። ከአባቱ ጋር አንኮበር ነበር። እዛ ሲመጣ ጣሊያኖች በጎረቤላ የሚባል ከተማ ላይ እዛ ላይ ተደራጅተው በሚኖርበት ጊዜ ህዝቡን እንትን ሲሉ እሱ ፈረንሳይኛ ቋንቋ ስለሚያውቅ ይግባና ያግዘን ብለው ያስገቡታል። እሱም ሙያ በልብ ነው እንደሚባለው ገብቶ ከእነሱ ጋር ይሰራል። ማታ ማታ አባቱ መምህር ራስ ወርቅ ካህን እንደመሆናቸው አይጠረጠሩም። ለእሳቸው ሚስጥር ይነግራል። እሳቸው ለአርበኞች ይነግራሉ። እንዲህ በማድረግ የውስጥ አርበኝነት ስራ ይቀጥላሉ። በዚህ አጋጣሚ አንድ ቀን ይደረስባቸውና የወሬ ቤት እንደሚወጣ ሲገኝ አንድ ቀን የእኛ ቤት ያኔ እኔ አመትም አልሞላኝ፣ በዛን ጊዜ መጥተው በር ሰብረው ይገባሉ። የኔ አባት መስቀል ይዘው ይወጣሉ። እና ያኔ የሐማሴን ጦር ከኤርትራ የመጣ የጣሊያኖች እንትን ነገር ነው። እሱ ይዞ ሊተኩስባቸው ይወጣል። እሳቸውም በል እስቲ ንካኝ፣ በተክለ ሃይማኖት ይዤሃለሁ፣ በል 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 ሲሉት ሳይተኩስ ቀረ። እና በኋላ ለሰዎች ሲያይ ሲያወራ ሌሎቹ ምንድነው እንዴት ለምን አልመታቸውም ሲሉት እኔ ፊቴ ተክለ ሃይማኖትን ያየሁት መተኮስ አቃተኝ።
ጣሊያኑ ነው እንደዛ ያለው?
ባንዳው።
ባንዳው ኢትዮጵያዊው።
ኤርትራውያኖች ያኔ ከኤርትራ ጣሊያኖች ከኤርትራ ጦር እኮ ይዘው መጥተው ነበር እነሱ። የዛ ነው እንግዲህ የአንኮበሩ ታሪክ። ከዛ በኋላ ጠላት ይሸነፋል። እኛም ወደ አዲስ አበባ እንመለሳለን። እንግዲህ አዲስ አበባ እኔ እንግዲህ ፊደል የቆጠርኩት አንኮበር ነው። ቢከፋም ቢለማም ሳምንት የሚሆኑ ወራት ፍየልም ጠብቄያለሁ። ከዛ ወደ አዲስ አበባ መጣን። አዲስ አበባ ተፈሪ መኮንን ትምህርት ቤት ገባሁ። እንደዚያ እያለ ቀጠለ።
አዎ፣ በልጅነቱ አዲስ አበባ እንደው በአንድ የአብነት ትምህርት ቤት ዳዊት እንዲደግሙ መምህሬ ሞገስ ጋር በትንሹ ተምረዋል።
ተፈሪ መኮንን አካባቢ መምሬ ሞገስ የሚባሉ አስተማሪ ነበሩ። እሳቸው ጋር እንግዲህ ምናልባት ወንጌል እና ከዛ በኋላ ዳዊት መድገም እማር ነበር። የእነሱ አይነት አስተማሪዎች እንትን የሚደንቅ ነው። አንደኛው ትህትና ጉዳይ አለ። መምህሬ ሞገስን መጀመሪያ ተማሪዎች ስንገባ ጫማቸውን እንስማለን። እሳቸው ይባርካሉ። በል ቁጭ በል ይባላል። አንዱ ፊደል ይዛል፣ አንዱ ወንጌል ይቆጥራል፣ አንደኛው ዳዊት ይደግማል። ሁላችን በየመዳው አንድ 10፣ 15 ተማሪ፣ ክፍል የለም፣ ሁሉም አንድ ላይ ነው እኮ። ያኛው አዎ ይላል፣ ያኛው መልእክተ ዮሐንስ ይላል፣ ያኛው ደግሞ ፍካሬ ጻድቃን ዘማጣን ይላል። እንደዚህ ያደርጋሉ። እና ከዛ ደግሞ ለተማሪዎቹ አለቃ አለ። እና የዛ ከቀለም ትምህርት ጋር ትህትናን፣ ሰው ማክበርን አንድ ላይ ነው የሚያስተምሩት። ደግሞ ትምህርት ደግሞ እንዲገባን ጎሸም ማድረግ አለ፣ ኩርኩም አለ፣ አለዛ ማርጩሜ አለ። ስለዚህ ጎድቶ አይጎዳም፣ ግን ለጊዜው ያስተካክላል። እና እኔ ዳዊት እንደጨረስኩ ጥቂት ቀን እንደቆየው ተፈሪ መኮንን ትምህርት ቤት በመስከረም ስለሚከፈት እዛ ገባሁ። So የትምህርት ቤቱ፣ የቤተ ክህነት ትምህርት ቤቱ በዛው ቆመ። ወደ አስኳላ ይባል ነበረን፣ ወደዛ ሄድኩ። እንግዲህ እኔ አባት ድሮውንም ተፈሪ መኮንን አስተማሪ ስለነበሩ ለእሳቸው ዘመናዊን ትምህርት መያዝ አስፈላጊ ነው በሚል ነው። በቤታችን እኮ አንደኛው ወንድማችን የማነ የሚባለው እሱ በክህነት መልክ እንዲህ ነበር። ትልቁ ቅድም የነገርኩት ዮሐንስ ወታደር ነው። የጥሩነህ የንግድ አሰራር ነበረው። የማነ በቤተ ክህነት እንዲሰለጥን ነበር። እኔ ደግሞ ወደዚህ እንዴት ነው የተደረገው።
እንደው ኢንጂነር፣ የአብነት ትምህርት መማሬና በትምህርት ቤት ቆይታዬ ደግሞ በአለማዊ ወይም አስኳላ ትምህርት ቤት ውስጥ የ Boy Scout ተቋም ጎበዝና ትሁት ተማሪ እንድሆን፣ በሕይወቴም ዘላቂ ለውጥ እንዳመጣ ትልቅ ጠቀሜታ ሰጥቶኛል ይላሉ። እንደው በእናንተ ዘመን አስኳላ ትምህርት ላይ ስለነበረው የ Boy Scout ትንሽ እስቲ ያውጉን።
ያሳዝናል። የ Boy Scout ለወንዶች፣ ለሴቶች ደግሞ Girl Guides የሚባል፣ እሱ የተቋቋመው በእንግሊዞች ነው። ቤደን ፓዋል የሚባል ሰውዬ ደቡብ አፍሪካ የጀመረው። በመሰረቱ የወታደርነት ስልጣኔ ነው። ግን ልጆች ገና በ10 ዓመታቸው ውስጥ በደረጃ በደረጃ ይገባሉ። Tenderfoot Scout ይባላል። Junior፣ senior፣ በኋላ ደግሞ Imperial Scout ይባላል። እና እሱ ከክፍል ውጭ የሚሰራ ነገር ነው እና የሰውን ጠባይ ለማስተካከል በጣም የሚረዳ ነገር ነው። በጣም አዝናለሁ። ዛሬ የ Boy Scout እንትን በዓለም ላይ ሁሉ አለ። እኛ ጋር ግን መድከሙ ያሳዝናል። እኔ ምስክርነት ለመስጠት የምችለው እኔ በፊት አፈጣጠሬና እልህኛና ተቆጪ ነበርኩ እና አትንኩኝ ባይ ነኝ። የኔን ጠባይ ያረቀኝ የ Boy Scout ልማድ ነው። በ Boy Scout ሕግ ምንድነው? አንድ ሰው በሚናደድበት ጊዜ፣ ምን ጊዜም ቢሆን አንድ ችግር በሚደርስበት ጊዜ ፈገግታ ያሳያል፣ ያፏጫል። Scout smiles and whistles at all times። ያንን በተናደድክ ጊዜ በልብ ጎርጉሮ ጎርጉሮ አስለመደው፣ የታባቱ የታባቱ፣ Boy Scout smiles and whistles, scout smiles and whistles፣ ሳታስበው ራስሽን መቆጣጠር ትችላለሽ። እና ችግር በመጣ ጊዜ በስሜት ከመነሳት ፈንታ አስበህ ተናገር የሚል በልጅነት የመጣ እንትን ነገር ነው። ሰው ችግሩ ቢመጣ scout smiles and whistles ራሴ መቆጣጠሪያ ዘዴ ነው። እና Boy Scout ትልቅ ነገር ነው። የወጣቶች አብረው እንዲሄዱ የሚያደርግ ነው። እኔ B Patrol ነበር ምናምን ነበርኩ። በዛን ጊዜ እንዲሁ አጋጣሚ ስማቸውንም ለማንሳት ስብሐት ገብረ እግዚአብሔር የሚባል ጸሐፊ አሁን በቅርቡ አረፈ። ከዛ ሌላው ተስፋዬ ገሰሰ ነበር። እሱም እዚሁ Boy Scout ነው፣ ተፈሪ መኮንን ነበሩ።
እነሱንም በዚህ አጋጣሚ ነፍሳቸውን ይማር፣ ትልቅ ወዳጆቼ ነበሩ።
ጥሩ ተመልካቾቻችን፣ መቼም ቀለም ያለውን የኢትዮጵያዊ ቆይታ በዳግም ትንሣኤ ከኢንጂነር ተረፈ ራስ ወርቅ ጋር እያደረግን ነው። ቆይታችሁን ከኛ ጋር አድርጉ። ከኢንጂነር የህይወት ተሞክሮ በርካታ ቁም ነገሮችን ትወስዳላችሁ። አብራችሁን ሁኑ። እንግዲህ በዚህ የተጀመረው የኢንጂነር ተረፈ ራስ ወርቅ ህይወት አዲስ አበባ ዩኒቨርሲቲ ኮሌጅ ደግሞ ብቅ አሉ። በ1947 ዓ.ም. በኬሚስትሪ ፈተና ከ199 በማምጣት ጉብዝናውን ካረጋገጡ በኋላ በ1949 ዓ.ም. በቀዳማዊ ኃይለ ሥላሴ ቲያትር ቤት ንጉሠ ነገሥቱ በተገኙበት ለሀገራችን የትኛው ትምህርት ይበልጥ ይበጃል በሚል የአደባባይ ሙግት ተዘጋጅቶ እርስዎ መሐንዲስነት ይበጃል ብለው ተነሱ። ቅድም በጭውውታችን ያነሷቸው አፈሩን ያቅለለላቸውና ቀዳሚው የኪነ ጥበብ ሰው አንጋፋው ሰው ተስፋዬ ገሰሰ ደግሞ አይ ሕግ ይሻላል ይበጃል ለኢትዮጵያ ብለው ተነሱ። እንዲሁ የደራሲ እና የኪነ ጥበብ ሰው አፈሩን ያቅልልላቸው ስብሐት ገብረ እግዚአብሔርም አስተማሪነት ነው የሚበጀው ለኢትዮጵያ በሚል ንጉሱ ፊት ሶስታችሁ ተሟገታችሁ። ማን ነው ተቀብሎትን ያገኘ?
መጀመሪያ እንግዲህ ዩኒቨርሲቲ ኮሌጅ ስንገባ ብዙውን ጊዜ ከተፈሪ መኮንን የሚወጡ ተማሪዎች ብዙዎቹ ወደ arts ነው የሚሄዱት፣ ወደ ሕግ፣ education ምናምን። እኔ ወደ ሳይንስ ሳመራ ብዙዎቹ ያዋጣ ምናምን የሚል ነገር ነበር እና እኔ ደፍሬ እዛ ገባሁ። በዛው ቀጠል ዩኒቨርሲቲ ኮሌጅ ትምህርት በሳይንስ ክፍል ነበርኩ። አሁን ያነሳሽው ጥያቄ በሁለተኛ ዓመት ሶስተኛ ዓመት ሳለን አንድ የአደባባይ ሙግት ነበር። ምንድን ነው ጥያቄው? ለኢትዮጵያ የሚያስፈልጋት ትምህርት ምንድን ነው ከሁሉ ይበልጠው? እና አንደኛው አምስት ነን እንደዚህ ነን። አንደኛው ሕክምና የሚል ነበር። በኋላ ሐኪም ሆኖ ዶክተር ነቢያት ተፈሪ ይባል ነበር። እሱም በቅርብ ጊዜ አረፈ። ነቢያት ሕክምና ነው የሚለው አለ። አንድ ሌላ ወልደ ሐዋርያት የሚባል ደግሞ ንግድ ነው አለ። ስብሐት ገብረ እግዚአብሔር አስተማሪነት ነው እንጂ ዋናው ነገር አለ። ተስፋዬ ደግሞ መቼም ድራማ ይችላል፣ ሕግ ነው እንጂ ምናምን። እኔ መሐንዲስነት ብዬ ግን ለየብቻችን ነበረ ውድድራችን፣ አንዱ የአንዱ እንዳይሰማ ለየብቻችን እናጠናለን። ካጠናን በኋላ ዛሬ ብሔራዊ ቲያትር የሚባለው ያኔ የቀዳማዊ ኃይለ ሥላሴ ቲያትር እዛ ላይ ስለሆነ ንግግሩ እንድንለማመድ ተብሎ እዛ ይወስዱናል። እና መመሪያ የተሰጠን አንዱ በሚናገርበት ጊዜ ሌሎቻችሁ እንዳታደምጡ ውጭ ቆዩ ተብሏል። ተስፋዬ ሹልክ ብሎ ይገባና መጋረጃ ውስጥ ተደብቆ የሁላችንንም ንግግር ይሰማል። ከዛ እኛም አላወቅንም። የውድድር ውለታ ግርማዊነታቸው ላይ እዛ ቁጭ ብለዋል። ከዛ ውድድር እንጀምራለን። ስብሐት ተነስቶ ኢትዮጵያ መሐንዲስም ያስፈልጋታል፣ ሐኪምም ያስፈልጋታል፣ አስተማሪ ሁሉ። ግን ያለ አስተማሪ እንዴት ይሆናል? አስተማሪነት ነው ትልቁ ትምህርት ብሎ እንደው አሽሞንሙኖ አቀረበ። ተስፋዬ ገሰሰ ያን ያዘጋጀውን ሁሉ ይተውና እዛ ላይ ወጥቶ እናንተ አሁን እዚህ የተቀመጣችሁት በሕግ፣ የምትኖሩት በሕግ፣ የምታገቡት በሕግ፣ የምትሞቱትም በሕግ ነው። ከሕግ የተሻለ ምን አለ? እንዲህ ሲያወራጭ እነኚህ ዳኞች ሁሉ በቃ ጎበዝ ነው ብለው እንትን ይባላል። እኔ መሐንዲስነት ነው የሚያስፈልገው ባይ ነኝ። አንደኛው ከክርክሬ አንደኛው ደን መጠበቅ አለበት። ከደኑ ብዙ ነገር መስራት ይቻላል ለመሐንዲስ ለማለት ነው ብዬ እዛ ሆኜ ስነጋገር ጃንሆይ ሲጽፉ አያቸዋለሁ። እኔ እንግዲህ ሰልችቷቸዋል ብዬ እጄን እንዲህ እላለሁ፣ ወደ ላይ እላለሁ፣ ሰማይ ላይ ምንም ንቅንቅ የማይሉ። አይ ሰልችቷቸዋል ብዬ ከዛ የተናገርኩ። ከዛ የዛ የውድድሩ ዳኞች እነ ፊያሜታ ምናምን የሚባሉ ነበር። እነሱ ተስፋዬ ገሰሰ ነው አንደኛ ብለው ተናገሩ። ጃንሆይ ደግሞ ሰው ይልካሉ። ኧረ ያ አስተማሪ ልጅ ነው ያሸነፈው ብለው እሱን ይልኩታል። ሰው ይልካሉ። ግን አስቀድሞ በአደባባይ ላይ ተስፋዬ ገሰሰ ነው ያሸነፈው ተብሎ ወጣ። በማግስቱ ጃንሆይ ያስጠሩና ስብሐትን ይሸልሙታል። ጥሩ ነው ተናግረሃል ምናምን ነው። እኛ ይህን ስንሰማ አበድን። እንደሱ ዳኞቹ የሸለሙ ያሸነፈው ተስፋዬ፣ እሱ ለብቻው ለምን ይሸልማል? ኋላ ዩኒቨርሲቲ ኮሌጅ እኛም እንዳናኮርፍ ለእኛም አንዳንድ ነገር ሰጡን። ከዛ አንድ ሳምንት 2 ሳምንት በኋላ እዛው ዩኒቨርሲቲ ኮሌጅ ሳለን አንድ ቀን መኪና ይመጣና ትፈልጋለህ፣ ምን ግባ፣ መኪና ውስጥ አስገቡኝ። ቤተ መንግስት ወሰዱኝ። እኔ እየተንቀጠቀጥኩ።
ደነገጡ?
እንዴ እታሰራለሁ። መጀመሪያ ጃንሆይ ራሳቸው ግርማ ሞገሳቸው ያስፈራል። በዚህ ላይ ደግሞ እነኚህ ይዘውኝ የሄዱ ሰዎች ግባ ምናምን ብሎ ነው ያስወሰዱኝ። እኔ ደንግጬ እዛ ሄድኩ። በኋላ ግርማዊነታቸው አለታ እኮ ትልቅ ቁም ነገር ነው የተናገርከው። እኛ ለፓርላማችን ሕግ አቅርበን ፓርላማው አላሳልፍ ብሎ አስቸግሮናል። ሄደህ አዳምጥና ጋዜጣ ላይ ጻፍ አሉኝ። ከዛ በኋላ እኔም አበጥኩ። ከዛ ፓርላማ ሄጄ ቁጭ አልኩ። ፓርላማ ሄጄ ሳዳምጥ የመንግስት ወኪል ያስረዳል። ይህንን ደን ዛፍ መቆረጥ የለበትም፣ ዛፉ ከተቆረጠ ሀገሩ በረሃ ይሆናል፣ ምን ምን ይላል። ለእኛ ደግሞ የህግ እንትኑ ፓርላሜንታሪያኖቹ እንትን ይላሉ። አዎ ግድ የለም ግድ የለም፣ ሊጡን እንጠጣዋ ዛፍ አትቁረጡ ካላችሁ። አንዴ ቤት ሁሉ ይስቃል። እና በቃ አንዱ ከዛ ይናገራል። ግድ የለም ግድ የለም፣ ልምጩን ብቻ አቃጥለው ምናምን እያሉ እምቢ ብለው አሳለፉ። ህግ አልቀበልም አሉ። እና እኔም ጋዜጣ ላይ አዲስ ዘመን ላይ ጻፍኩ። እኔ ደግሞ ሁለቱንም ወቀስኩ። በአንድ ወገን መንግስት በደንብ አላስረዳም፣ ማብሰያ ነገር እንጨት ያስፈልጋቸዋል፣ ሌላ ነገር ከሌለ በደንብ አላስረዳም። ደግሞ የመንግስት የህዝብ ተወካዮቹም ነገሩ ባይገባቸው ነው። ኢትዮጵያ ራሷ በዛን ጊዜ አያያዛችን ከቀጠል በ20 ዓመት 30 ዓመት ውስጥ እንትናል። በዛን ጊዜ የኢትዮጵያ የደን ሽፋን ወደ 15 20% ምናምን ነበር። በዛ ከቀጠል ይባላል፣ ልክ እንደተባለው ያም ሕግ ሳያልፍ ቀረ። ኢትዮጵያም በብዛት በረሃ ሆነች።
አዲስ አበባ ዩኒቨርሲቲ የነበረውን ትምህርት ከጨረሱ በኋላ ወደ አሜሪካን ሀገር ዩኒቨርሲቲ ለትምህርት ሄደዋል። ቆይታዎት እንደው ምን ይመስል ነበረ? ምን ትምህርት ነው የተማሩት? ተመልካቾቻችን በደንብ እንዲያውቁት እሱንም እናውጋ።
አዎ፣ በዛን ጊዜ ኢትዮጵያ ውስጥ አንድ ዩኒቨርሲቲ ኮሌጅ ነበር እና በ social እንትን ውስጥ ዲግሪ ይሰጣሉ። የመሐንዲስነት ግን ዲግሪ አይሰጥም ነበር እና 2 ዓመት ተኩል እንደተማርን ወደ ውጭ ሀገር እንሄዳለን። እኔ የተላኩት ትሮይ ኒውዮርክ የሚባል ኒውዮርክ State ውስጥ Rensselaer Polytechnic Institute የሚባል በአሜሪካን ሀገር የመጀመሪያው የ engineering ኮሌጅ ነው። በ1824 የተቋቋመ ነገር እና በዛን ጊዜ በጣም ታዋቂ ከሆኑት ዩኒቨርሲቲዎች አንዱ ነው። እዛ ተልከን እዚህ የሚያደረግነው የትምህርት ዝግጅት ጥሩ ከመሆኑ የተነሳ ከእነኛ ጋር በኩል ነው የምንገባው። ሶስተኛ ዓመት ገባን። እዛ ገብቼ እኔ ኤሌክትሪክ ምህንድስና፣ የ communication ምህንድስና ነው የወሰድኩት። የሚደንቀው ያ ትምህርት ቤት ያኔ ወደ 3000 ተማሪ ምናምን ነበር። ኮሌጅ ዩኒቨርሲቲ አንድም ሴት አልነበረም። በሙሉ ወንዶች ናቸው። በዘር ደግሞ ሲወሰድ ሁለት ወይም ሶስት ጥቁሮች፣ ጥቁር አሜሪካኖች ነበሩ። አበሾች ግን ዘጠኝ ነበር።
ኢትዮጵያውያን።
ኢትዮጵያውያን ዘጠኝ ነበር። በትምህርት ደረጃ ያኔ ከዚህ የምንሄደው ውጪ ከተማሩት ጋር አንተናነስም ነበር እና የዛን ጊዜ የነበረው የትምህርት ጥራት ይሄ ነው አይባልም። ትልቅ አስተዋጽኦ ነበር የሚያደርጉልን እና የኛ ያኔ ከአንደኛ ደረጃ፣ ሁለተኛ ደረጃ፣ ከዛ በኋላ ኮሌጅ ብዙዎቹ መምህራን የውጭ ሀገር ሰዎች ናቸው እና ጥሩ ደረጃ ነበረን። ከመሄዳችን በፊት ግርማዊነታቸው ጋር ሄዶ መሰናበት አለ እና እኛ በሄድንበት ጊዜ በደንብ መንግስት scholarship ነው ነገሩ። በደንብ አዲስ ሱፍ ልብስ ይገዛልናል፣ ባርኔጣ አለን እና ሄደን ከጃንሆይ ተሰናብተን ነው የምንሄደው። እኛ የተሰናበትነው ያኔ ቢሾፍቱ ቤተ መንግስት ነው። ቀርበን ንጉሠ ነገሥቱ ጋር ቀርበን እነኚህ እነኚህ ትምህርት ሚኒስትሩ እነኚህ እነኚህ ውጭ ሀገር ይሄዳሉ ብለው፣ ያኔ ምክትል ሚኒስትሩ አቶ አካለ ወርቅ ነበሩ። ለግርማዊነታቸው ያቀርቡናል። ከዛ እያንዳንዳችንን እያነጋገሩ ምን መማር አስበሃል ምናምን ብለው ጠየቁን። ከዛ ለሁላችንም ትምህርታችሁን በደንብ አጥንታችሁ አገራችሁ የምትኮራባችሁ ሆናችሁ ግን ቶሎ መመለስ አለባችሁ፣ አገራችሁ ትፈልጋችኋለች ብለው ሲናገሩ በቃ በዛ እድሜ እንዲህ አይነት መልእክት ትልቅ እንትን ነው። ውጭ ሄደን ያኔ አንድ ተማሪ አይቀርም። ልክ ወረቀት በተገኘች በማግስቱ ተሳፍሮ ነው የሚመጣው እና ጥሩ ትምህርት ማገኘን። እዛም ሳለን አገራችን አገራችን የሚለው እንትን ቀጠለ። ጠቃሚ ትምህርት አግኝቻለሁ እላለሁ።
ምንድን ነው የተማሩት?
Electrical engineering ነው። Communication engineering እና electrical engineering አንድ አይነት ናቸው። ወደ መጨረሻ ላይ እንግዲህ ወይ ወደ መብራት ኃይለ ነገር ወይም ወደ communication፣ ቴሌኮሙኒኬሽን ይዞራል። እሱን ነው የተማርኩት።
ወደ ሀገር ቤት ከተመለሱ በኋላ ኢንጂነር፣ ቴሌፕሪንተርን የዘመኑን ቴክኖሎጂ በመጠቀም የኢትዮጵያ ፊደላት በዚህ ቴሌፕሪንተር እንደ ውጭ ቋንቋ መጠቀም አለ በሚል ኢትዮጵያዊ መንፈስ ተነሳስተው ፈጥረውታል ወይንም ሰርተውታል። እንደው የእኛን የኢትዮጵያን ፊደላት ከዚህ ቴክኖሎጂ ጋር እንዴት ማስታረቅ ቻሉ? የነበረው ውጣ ውረድስ ምን ይመስል ነበር?
Well፣ እኛ ኢትዮጵያውያን ያልገባን የእኛ አባቶች የፈጠሩት ፊደል ከዓለም ፊደላት ሁሉ የተሻለ ነው። ይሄ አፋችንን ሞልተን መናገር የምንችለው ነገር ነው፣ ግን አላወቅንበትም። በመሰረቱ ፊደል ማለት ምንድን ነው? ወይም ጽሁፍ ምን ማለት ነው? ጽሁፍ አንድ ቅርጽ በምታይበት ጊዜ ድምፅ እንዲሰጥሽ ነው። እዚህ የመጀመሪያዎቹ ሰዎች የሰሩት ስዕል ነገር ነው። በሬ ብለው ቀንድ ካየው እንግዲህ ያችን ቀንድ የሚያይ ሰው ሁሉ በሬውንም ባያየው ያንን ስዕል ሲያይ በሬ ብሎ ይወስዳል። እነ ቻይና በዛ ደረጃ ነው የቀሩት። ዛሬ የቻይና አጻጻፍ ስዕል ነው፣ pictorial የሚባል ነው። ሰው ሲቀመጥ አንድ ስዕል ይሰራል። ውሻ ሲቀመጥ ሌላ ስዕል ነው የሚሰራው። ስለዚህ የቻይና ሰዎች በሚጽፉበት ጊዜ ብዙ ሺህ ስዕሎች በራሳቸው መያዝ አለባቸው። የላቲን ፊደል 26 ናቸው ይላሉ። ግን ሕይወትሽን በሙሉ እያንዳንዱን ቃል እንዴት እንደሚጻፍ ማጥናት አለብሽ። የኢትዮጵያ ፊደል ግን አንዴ የተወሰኑትን አንድ 20 ቅርጽ ካወቅሽ ወዲያ ከዛ ፎርሙላ አበጅተውለታል። ወገቡ ላይ ምልክት ሲሆን ኡ የሚለው ምልክት ነው። እግሩ ስር ሲሆን ኢ የሚለው ይሆናል። እግሩ ስር ቀለበት ሲሆን ኤ የሚል ነገር ይሆናል። ስለዚህ በዛ መልክ የተሰራ ነው። የማንንም ቋንቋ ለመጻፍ ይቻላል። ለምሳሌ መጀመሪያው ሀ ሀ ነው። እንደዚህ ሲሆን በ ይሆናል። እሱ ላይ ዘንግ በሰ ይሆናል። እላዩ ላይ ባር ሲሆን ሸ ይሆናል። በአንድ ቅርጽ አራት ድምፅ ያገኛል ማለት ነው። ከዛ በኋላ ሹ፣ ኩ፣ ቱ ምናምን ምልክት ነው። በጣም የተራቀቀ አጻጻፍ ዘዴ ነው። ትልቁ ነገር ደግሞ አዲስ ድምፅ በመጣ ቁጥር እንዴት የዛ መጻፊያ ነገር እንዴት እንደሚሆን ተዘጋጅቷል። ለምሳሌ ግዕዝ ውስጥ ቸ፣ ኘ የሉም። በግዕዝ በምንጻፍበት ጊዜ፣ በምንነገርበት ጊዜ እነ ሸ ምናምን አልነበሩም። ግን አማርኛ፣ ትግርኛ እንዲህ አይነቱ ቋንቋዎች በመጡ ጊዜ እነ ቸ፣ ኘ የሚለውን ነገር ሲያመጡ ተ ላይ ባር በማድረግ ቸ ይሆናል። ነና ኘ ይቀራረባሉ አለ። ነ ላይ ባር ሲሆን ኘ ይሆናል። እንዲህ አይነት ሰና ሸ ይቀራረባሉ አለ። ሰ ላይ ባር በማድረግ ሸ ይሆናል። እንዲህ አይነት የተራቀቀ አጻጻፍ ዘዴ ነው። ይህንን እንግዲህ እኔ አባቴ ቁም ጸሐፊ ስለነበሩ በዚህ ጉዳይ እንትን ይሉ ነበር።
ከዛ ደግሞ አጎታችን ብላታ መርስዔ ኀዘን ወልደ ቂርቆስ እሳቸውን በዚሁ እንትን ነገር በልጅነቴ ነገር ሰምቼ ነበር። አሁን እኔ ወደ ኢትዮጵያ ቴሌኮሙኒኬሽን መጥቼ ስራ ስጀምር የሩቅ መስመር ኃላፊ ነበርኩ። እዛ ስደርስ ምንድን ነው ያገኘሁት? አንድ ሰው በኢትዮጵያ ፊደል ጽፎ ቴሌግራም ላኩልኝ ሲል፣ ለምሳሌ እመጣለሁ ብሎ ወደ አንድ ዘመዱ ወደ ባህር ዳር ለመላክ ቢፈልግ በኢትዮጵያ ፊደል በአማርኛ ፊደል እመጣለሁ ብሎ ነው የጻፈው። ያ ግን የዛን ጊዜ የነበረው መኪና በላቲን ፊደል ሲመጣ EMETALHU ብሎ ይላካል። ያ መልእክት ባህር ዳር ሲደርስ ወይ ጎንደር ሲደርስ ያንን ፊደል መልእክት ለማንበብ መጀመሪያ ፊደሎቹን ማወቅ ያስፈልጋል። ከዛ በኋላ ደግሞ ሲነበብ ልኩ አይታወቅም። EMETLHU እመታለሁም ሊሆን ይችላል፣ እመጣለሁም ሊሆን ይችላል። ጠና ተ በላቲን ፊደል ውስጥ መለየት አይቻልም። ስለዚህ እንዴት ነው እንደዚህ ስል፣ የኢትዮጵያ ፊደል ብዙ ስለሆነ 270 ምናምን ስለሆነ የቴሌክስ መኪና ደግሞ teleprinter የሚባለው ለ26 ፊደል ተሰራ አይቻልም። ታዲያስ ይሄ የተንዛዛ አሮጌ አጻጻፍ ይውደቅና ወደ ላቲን ፊደሉ ሂዱ የሚል ክርክር ነበር። እኛ ቤትም ብላታ መርስዔ ኀዘንና የእኔ አባት ብዙ ይጨቃጨቁበት ነበር። እኔ ግን እንዴት እንዲህ ይሆናል ስል በቃ አይቻልም። ሌሎቹ ኦሊቬቲ፣ ኦሊምፒያ ምናምን የሚባሉ መኪና የሚሰሩት እነሱ ሞክረውት አቅቷቸዋል አሉ። ስለዚህ ኢትዮጵያ ወደ ስልጣኔ ለመሄድ ከፈለገች ይህም ፊደል ትተውና ወደ ላቲን ፊደል ሂዱ። ስለዚህ ከሆነ ሁሉ ነገር ቀላል ይሆናል የሚል አማካሪ አጃቢ ብዙ ነበር። ግን ይሄ መሆን የለበትም ብዬ ከዛ ፊደሎቹን ማጥናት ጀመርኩ። በደንብ አድርጌ በምመለከትበት ጊዜ ቅድም ያልኩት logic አለ እና እንግዲህ ከዚህ በፊት ፈረንጆቹ ያን መኪና የሚሰሩት ቴክኖሎጂውንም ቢያውቁ ፊደሉን አያውቁም ነበር። የእኔ እድል እንግዲህ ቴክኖሎጂውንም ቃላቶችን ፊደሎችንም ስላወቅኩ ያን ማጣመር ቻልኩ። እዚህ በዛው ለ26 ፊደል ለተሰራው መኪና ላይ የእኛን ፊደሎች በሙሉ ማስገባት ተቻለ። ምክንያቱም በዚህ form እያንዳንዱ ሀ ሁ ያ ሆ መኖሩ አያስፈልጋቸውም። ለሁ የሚሆነው ቅጥል ለሉም ይሆናል፣ ለዱም ይሆናል፣ ለኩም ይሆናል፣ ለሊ የሚሆነው ቅጥል ለጢ ለጪ ለሁሉም ይሆናል። ስለዚህ በጥቂት ፊደል ቁልፎች ላይ ይሄን ማድረግ ተቻለ እና እንደዛ ሆኖ መኪናውን ሰራው እና ይህን እንግዲህ ፋብሪካ የሚሰሩ ድርጅቶች ጋር ተላከ። ሲመንስ የሚባል ኩባንያ በእኔ ፓተንት ተስማማ። ሰራና ወደ ኢትዮጵያ አንድ አራት መኪና መጀመሪያ መጣ። ለምረቃ አዲስ አበባ ጋር እና ገባ።
ቀዳማዊ ኃይለሥላሴም ለዚህ ስራዎት ትልቅ ክብር፣ ትልቅ ምስጋና ሰጥተውታል።
አዎ፣ የዛን ጊዜ የምረቃ ውለታ አንዱ መኪና እዚህ አዲስ አበባ ኢትዮጵያ ቴሌኮሙኒኬሽን፣ አንደኛው መኪና ደግሞ አስመራ ቤተ መንግስት ነበር። የዛን ጊዜ የኤርትራ አስተዳዳሪ ራስ አስራተ ካሳ ነበሩ እና ጃንሆይ እዚህ የምረቃ ውለታ እዚህ ሲቆሙ የአስመራው መኪና ሲልክ እዚህ እንዲህ ሲያዩ መኪናው ማንም ሳይጫነው ግ ር ማ እያለ ሲጽፍ ያሉ typewriter ስትመጪው ግ ግ የሚጽፈው ምንድን ነው ይሄ? ከአስመራ እየተመታ ነው እንደዚህ አንድ ብለን ከዛ ቀድጄ ሰጠኋቸው። በጣም በጣም ደስ አላቸው። እና ራስ አስራተ እንግዲህ ያለት ያሉት በግርማዊነቱ ዘመነ መንግስት እንዲህ አይነት መሰራቱ ትልቅ ነገር ነው። በተለይ ደግሞ ለኤርትራ ሕዝቦ የመጀመሪያውን ስለላኩ አመሰግናለሁ የሚል text ነው የላኩት።
እጅግ የሚደንቅ ነው። ይህንን ስለሰሩልን እናመሰግናለን። ረዥም እድሜ ይስጥልን። ኢንጂነር ተረፈ የራስ ወርቅ ዓለም የእኛ ብቻ እውቀት ነው የሚለውን የቴክኖሎጂ ጥበብ ሀገራቸው ኢትዮጵያ ላይ በተግባር በማሳየት የኢትዮጵያ የራሷን ፊደል ከወራሪዎች እንዲድን ትልቁን ኢትዮጵያዊ ስራ የከወኑ ጀግና ኢትዮጵያዊ አባት ጋር ነው ዛሬ የዳግም ትንሣኤ መርሃ ግብራችን ወደ እናንተ እያደረስን ያለ ነው። ከኢንጂነር የህይወት ተሞክሮ እርግጠኛ ነኝ ብዙዎቻችን ራሳችን የምንፈትሽበት ስለ ኢትዮጵያ ሀገራችን፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እምነታችን ብዙ ነገሮችን የምናይበትን መንገድ ያሳያል ብዬ ተስፋ አድርጋለሁ። አሁንም ቆይታችሁን ከኛ ጋር አድርጉ። ኢንጂነር፣ የአብርሃም እንግዳ መርሃ ግብር እንግዲህ የቤተሰብ ጉዳይንም ይዳስሳልና ወደ ኢንጂነር የጋብቻ ዓለምና የቤተሰብ ጉዳይ ልንዘልቅ ነው። አሁን ደግሞ ከትምህርቱ ዓለም ወጣንና እንደው የሚገርም አንድ እኔን ትንሽ ግርም ያለኝ ነገር መረጃ ስላገኘሁ ነው። የአብዛኛው መረጃ መነሻዬ ተመልካቾቼም ኢንጂነርም ያንኮበሩ ሰው በጄኔቫ የሚለው የኢንጂነር ተረፈ የራስ ወርቅ ማንነት የትነትና ወዴትነት የተሰነደበትን መጽሐፍ በማንበብ ነው ብዙ ጥያቄዎችን እያነሳሁ ወጋችን እያደረግን ያለ ነው እና ወይዘሮ ብርሃኔን ለማግባት ሽማግሌ በላኩበት ወቅት እርስዎም አብረው ከሽማግሌዎች ጋር ሄደው ድግስ በልተዋል። በዛ ወቅት ይፈቀድ ነበር ወይ?
አዎ፣ በደንቡ መሄድ አልነበረብኝም፣ ግን ቤት አሳያለሁ ብዬ ገባሁ። ነገር እንዳያበላሹ ሽማግሌዎቹ። እና መጀመሪያ ምናልባት ስለ ወይዘሮ ብርሃኔ መናገር ያስፈልግ ይሆናል። ወይዘሮ ብርሃኔ አስፋው ይባላሉ። በዛን ጊዜ የአዲስ አበባ ዩኒቨርሲቲ ኮሌጅ ተማሪ ነበረች። እኔ ከውጭ መጥቼ ስራ ስጀምር ከዛ በኋላ አንድ ሰርግ ቤት እንገናኛለን። እዛ ሰርግ ቤት ለምን እንደጠራው አላውቅም። በኋላ በኋላ ግን ሲገባኝ የሙሽራዋ እህት አይኗን ጥላብኝ ነበር መሰለኝ። እዛ ሄጄ ተጋባዦቹን ብዙዎቹን ስለማላውቅ ዝም ብዬ ደህና ቦታ ይዤ ቁጭ ብዬ እመለከት ነበር። እና ድንገት ዞር ዞር ብዬ ስመለከት አንዲት ቆንጆ አየሁ። ፈረንጆች እንደሚሉት የመጀመሪያው እንትን ነው። እኔ እንግዲህ ማን እንደሆነችም አላውቅም። ይቺ የእኔ ነች ብዬ ወሰንኩ። በቃ።
ሳያናግሩ?
ገና በሩቁ። ከሰርጉ በኋላ ስንወጣ ተከትዬ ሄጄ ስምሽ ማን ነው? ስልክሽ ብዬ ተቀበልኩ። እንዲህ አይነት በታሪካዊ አጋጣሚ ተገናኝተን በሚመጣው ዓመት 60ኛ የጋብቻ በዓላችን እናከብራለን።
ከጋብቻችሁ ሳንወጣ በነ ኢንጂነር ተረፈ የራስ ወርቅ የሰርግ ቀን፣ የጋብቻ ቀን ላይ ወግ ነው ሲዳሩ ማልቀስ በተግባር ተተግብሯል ተብሏል እና የሰርጋችሁ ቀን እንደው ምንድን ነው የተፈጠረው?
መጀመሪያ ምሳ ሴት ቤት ነበር። እሷ ቤተሰቦች ጋር ሄደን ምሳ እየበላን ጨዋታ አለ፣ ዘፈን አለ። ሁላችንም ተደስተን አንድ የእሷ ጓደኛ፣ ባለቤቴም ትስቃለች፣ ትጫወታለች። ወረቀት ላከችላት። እንዴት በሰርግሽ ቀን ዝም ብለሽ ትፍለቀለቂያለሽ? ማልቀስ እኮ አለችብሽ ብላ ጽፍላታለች። ያቺ ወረቀት አየችና ስትስቅ የቆየች ሴትዮ አሁን ማልቀስ ትጀምራለች። ምን ነካሽ? ምን አጠፋሁ? ከዛ ያው እንደምንም ተቆጣጠረች እና of course ለውጡም ያስለቅሳል። የህይወት ለውጥ ነው ምናምን ነው እና ወግ ነው ሲዳሩ ማልቀስ የሚባለውን ታሪክ ተፈጥሟል ማለትም ይቻላል።
በተግባር አይታችሁታል እናንተ። አዎ፣ ጥሩ። እንደው ሶስት ልጆች አፍርታችኋል። የጋብቻው እንግዲህ 60 ዓመት ተቃርባችኋል። እግዚአብሔር የተመሰገነ ይሁን። ስለ ልጆችዎት አስተዳደግ ሁኔታ ቢያነሱልኝ ኢንጂነር።
አሁን እንደተባለው ሶስት ልጆች አሉን። አንደኛው አንድነት ተረፈ ራስ ወርቅ ይባላል። ሁለተኛው ኤዛና ተረፈ ራስ ወርቅ፣ ሶስተኛዋ መላዬ ተረፈ ራስ ወርቅ። ሶስቱም መሐንዲሶች ናቸው። ህይወታችንን በብዛት ያሳለፍነው ውጪ ነው። ግን ውጭም በመኖር እኛም ልጆቻችንም ኢትዮጵያዊ ባህል እንዳይጠፋና በዛ ተኮትኩተው እንዲያድጉ ነው ያደረግነው። ሶስቱም በደንብ አማርኛ ይናገራሉ፣ ይጽፋሉ፣ ያነባሉ። ከዛም አልፎ የእነሱ ልጆች አሁን እነሱም የእኛ ልጆች ማለት ነው። እነሱ ካናዳም አሜሪካም አውሮፓም ያሉት እነሱም ቋንቋቸውን ይችላሉ፣ ሃይማኖታቸውን ያከብራሉ፣ ጽሁፍም ይችላሉ። ስለዚህ ውጪ ስለሆነ አንድ ሰው ባህሉንና በተለይ የኢትዮጵያ አይነት የሚያኮራ ባህል፣ የሚያኮራ ትምህርት ያለው ሕዝብ የስንት ሺህ ዓመት ሙያ እንዲጠፋ አያስፈልግም። የራሳቸው ኩባንያ ያላቸው ልዩ ልዩ ስራ ይሰራሉ።
የጋብቻ 25ኛ ቀናችሁን አስመልክቶ በጄኔቫ ያከናወናችሁት አንድ መንፈሳዊ ስርዓትም አለ። እሱ መንፈሳዊ ስርዓት እስቲ ያውጉን። ተመልካቾቻችን፣ ከኢንጂነር ተረፈ የራስ ወርቅ ጋር የምናደርገው የአብርሃም እንግዳ ቆይታችን የዛሬው ክፍል አንዱ በዚሁ ተጠናቋል። ክፍል ሁለትን ሳምንት ይዘንላችሁ እንቀርባለን።